ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ዛሬ በሌላ ሀሳብ በሌላ ቃል በፊታችሁ እንድቀርብ ረድቶኛል። ደግሞ ቃሉን ከማካፈሌ በፊት እስቲ አጭር የሆነ ጸሎት በጌታ ፊት እናደርጋለን። ሀሌሉያ። እግዚአብሔር አምላካችን ሆይ እናመሰግንሃለን። አንተ የምትናገር፣ የምታስተምር፣ የምትገስጽ እውነተኛ አባታችን ስለሆንክ እግዚአብሔር ሆይ ዛሬም ደግሞ ለእኔም ለወገኖቼ የሚጠቅመንን፣ የሚረባንን፣ የሚያስተካክለንን ካንተ የሆነ ቃልና ሀሳብ ወደ እኛ ስለላክ፣ ቃሉን ላከ ፈወሳቸውም እንደሚል ቃል መጥቶ የሚፈውስ፣ የሚያንጽ፣ የሚታደግ፣ የሚያሻግር ስለሆነ አምላካችን ልዑል እግዚአብሔር ሆይ እኛም ደግሞ የመጣውን ቃል ሰምተን 30፣ 60፣ 100 ፍሬ እንድናፈራ እንድትረዳን፣ ቃሉን ሊወስድብን በተለያየ መንገድ ወደ እኛ እንዳይደርስ ሊገዳደር የሚወጣ ተጽዕኖ ሁሉ ከኔም ሆነ ይህንን ከሚሰሙ ወገኖቼ ዙሪያ እንዲጠረግ፣ ሰማያት ሁሉ ጌታ ሆይ በእያንዳንዳችን ትይዩ እንዲከፈት፣ እግዚአብሔር ሆይ ያንተ ሀሳብ ያለምንም መከልከል ወደ እያንዳንዳችን ሕይወት እንዲመጣ፣ እግዚአብሔር ሆይ መተላለፍ እንዳይሆንብን፣ እግዚአብሔር ሆይ ቃልን ሰምተን ደግሞ ጌታ ሆይ ለፍርድ እንዳይሆንብን እንድትረዳን እንድትጠብቀን፣ እግዚአብሔር ሆይ እኔንም ባሪያህን በደም እንድሸፍነኝ፣ በእሳት እንድትቀጥረኝ፣ አንደበቴን ሁሉ እንድትቀባ፣ ተናገር ያልከኝም ብቻ እግዚአብሔር ሆይ በአንተ ኃይል፣ በአንተ ብርታት፣ በአንተ አቅም፣ በአንተ ችሎታ እንድናገር እንድትረዳኝ እግዚአብሔር ሆይ ሁለንተናዬን ለአንተ ሰጠው። ጊዜውን ሰዓቱን ሁሉ አንተ ተረከብ። ይህንን የሚሰሙ ወገኖችን ሁሉ አንተ ተረከብ። ስለ ሁሉም አባቶ ተመስገን። በጌታ በኢየሱስ ስም አሜን። ኢየሱስ ጌታ ነው። እግዚአብሔር አምላክ የሰጠኝ ቃል ሀሳቡ ርዕስ የሰጠሁት በሞት ላይ ስልጣን ያለው ማን ነው የሚል ነው። ወገኖቼ ሞት ማለት ሰው የመጨረሻ ከዚህ ምድር የሚሰናበትበት፣ ከዛ በኋላ ዳግም ወደዚህ ምድር የማይመጣበት ነው። ሰው ሁሉ ከሁሉ የሚፈራው ነገር ቢኖር ሞትን ነው። ነገር ግን በሞት ላይ ስልጣን ያለው አንድ አለ። ያም ጌታ ኢየሱስ ነው። ወገኖቼ ሞትን ድል አድርጎ የተነሳ የትንሣኤ ጉልበት ኃይል የሆነ፣ ሞት በሱ ላይ ስልጣን የሌለው፣ በሞት ላይ ግን ስልጣን ያለው ጌታ ኢየሱስ ክርስቶስ ነው። እግዚአብሔር አምላካችን ብቻ ነው። የዕብራውያን መጽሐፍ ምዕራፍ 2 ቁጥር ከ12 ጀምሮ እስከ 14 እንደዚህ ይላል። በኢየሱስ ስም አነባለሁ። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ እያለ ስለ ጌታ ኢየሱስ ክርስቶስ ይናገራል። ሴጣን በእኛ ላይ ስልጣን ነበረው። አዳምና ሔዋን ኃጢአት ከሰሩ በኋላ ስልጣናቸው ከነሱ ላይ ተወሰደ። ሴጣን የጨለማ ገዢ፣ የዚህ ዓለም ገዢ ሆነ። ሰው ሲሞት በጌታ ኢየሱስ ክርስቶስ ካልሆነ ሴጣን ወደ ራሱ ሲኦል ነው እሱ ወደሚሄድበት ነው የምንሄድ የነበረው። እና የሚገርመው ነገር ጌታ ኢየሱስ ክርስቶስ በሞት ላይ ስልጣን የነበረውን ሊገለን ሊያርደን ይችል የነበረውን ስልጣኑን ወሰደና በሞት ላይ ስልጣን ኢየሱስ ክርስቶስን ያዘ። በሞት ላይ ስልጣን ያለው ጌታ ኢየሱስ ክርስቶስ ነው። የኛ ዋጋ በመክፈል እኛ እንደኛ በመሆን ጌታ ኢየሱስ ክርስቶስ ወደዚህ ምድር መጣ፣ እኛን መሰለ። ከዛ ሞቶ ሞታችንን ሞቶ በሞት ላይ ስልጣን የነበረውን ዲያብሎስን ከሱ ስልጣኑን ቀማው። በጌታ ኢየሱስ ክርስቶስ ያለነው እኛ በዲያብሎስ ላይ እድል ፋንታ በእኛ ላይ እድል የለውም ወገኖቼ። ስለዚህ በሞት ላይ ስልጣን ያለው ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ በሞት ላይ ምን ያህል ስልጣን እንዳለው በመጽሐፍ ቅዱስ ውስጥ የምናይባቸው ብዙ ቦታዎች አሉ። የመጀመሪያውና ዋናው ትልቁ የሆነው አላዛርን በማስነሳቱ ነው። የሚገርም ነው። አላዛር ታመመ፣ ሞተ። ከሞተ በአራተኛው ቀን ጌታ ኢየሱስ ክርስቶስ መጣ። ወደ እነ ማርታና ማርያም ቤት መጣ። ከዛ እነሱም ሲያለቅሱ ያገኛቸዋል። አንተ እኮ እዚህ ብትኖር ኖሮ ወንድማችን አላዛር ባልሞተ ነበር፣ አንተ ግን ባለመኖር ወንድማችን ሞተ እያለች ማርታ ስትናገረው፣ ጌታ ኢየሱስ ክርስቶስ ግን እንደዚህ ይላታል። ዮሐንስ ወንጌል ምዕራፍ 11 ቁጥር 22 ቁጥር 21 ጀምሮ እናነባለን። ማርታም ኢየሱስን ጌታ ሆይ አንተ በዚህ ኖረ ብትሆን ወንድሜ ባልሞተ ነበር። አሁን ግን ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንዲሰጥ አውቃለሁ አለችው። ኢየሱስም ወንድምሽ ይነሳል፣ እኔ በሞት ላይ ስልጣን አለኝ አላት። ማርታም በመጨረሻ ቀን በትንሣኤ እንዲነሳ አውቃለሁ አለች። እሷ መጨረሻ ላይ እግዚአብሔር የሚያስነሳው ነው እንጂ አሁንማ ሞቷል፣ አንዴ አምልጧል ብላ ነበር ያሰበችው። ግን ጌታ ኢየሱስ ክርስቶስ እንደዚህ ይላታል። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል። ኢየሱስ ጌታ ነው። ሕያው ይሆናል፣ የዘላለም ሕይወትም ይህን ታምኛለሽና አላት። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል፣ ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም እያለ ይናገራታል። ከዛ ጌታ ኢየሱስ ክርስቶስ የሞተውን አልዓዛር ከጸለየ በኋላ አልዓዛር ውጣ ይለዋል። ከዛ ኢየሱስም ሲናገር ወዲያው ያ የተገነዘው የ4 ቀን ሬሳ የነበረው ተነሳ። ኢየሱስ ጌታ ነው እና ጌታ ኢየሱስ ክርስቶስ በሞት ላይ ስልጣን ነበረው። ማንም በሞት ላይ ስልጣን ወገኖች የለውም። ጌታ ኢየሱስ ክርስቶስ ግን ስልጣን አለው። የሞተን እንኳ የ4 ቀን ሬሳ የበሰበሰው እንኳ የማስነሳት ችሏል። በመጽሐፍ ቅዱሳችን ጌታ ኢየሱስ ክርስቶስ ከሰራቸው ታምራቶች ውስጥ የ12 ዓመት ሕፃን የነበረችው ሞታ የነበረችው ጌታ ኢየሱስ ክርስቶስ ተነሺ ብሎ አስነስቷል። አንድ ልጅ ያላትም ሴት ቃሬዛውን ተሸክመው ሲሄዱ አስቁሞ ከሞት አስነስቷል። አልዓዛር ግን ከሁሉ የሚገርመው 4 ቀን የሆነው ስለነበረ ተቀብሮ የነበረውን ነው ከሞት ያስነሳው። ስለዚህ ጌታ ኢየሱስ ክርስቶስ በሞት ላይ ስልጣን ካለባቸው አንደኛው የሚያሳየው የሞተን ሲያስነሳ በመጽሐፍ ቅዱሳችን ውስጥ አይተናል። ሌላ ደግሞ የሚያስደንቀው ደግሞ ጌታ ኢየሱስ ክርስቶስ ሞት ምን ያህል በሱ ላይ እድል ፋንታ የሌለው እሱ ስልጣን እንዳለው የሚያሳየው ጌታ ኢየሱስ ራሱ ከሞት ተነስቷል። አንድ ጊዜ ዮሐንስ ወንጌል ምዕራፍ 2 ላይ ጌታ ኢየሱስ ክርስቶስ ከፈሪሳውያኖች ጋር እየተነጋገረ በቤተ መቅደስ እያስተማረ እየተናገረ እያለ እንደዚህ ይላቸዋል። ቁጥር 19 ላይ ይህን ቤተ መቅደስ አፍርሱት በ3 ቀንም አስነሳዋለሁ አላቸው። እነሱ ግን ሲናገር የ46 ዓመት የሰለሞን temple የተሰራው እሱን አይደለም የሚናገሩ። እነሱ የመሰላቸው ያ ነው። እንዴት 46 የዓመት የፈጀውን አንተ አፍርሰህ ትሰራዋለህ በአንድ ቀን ብለው ይደነቃሉ። እንዴት በ3 ቀን ትሰራዋለህ? ኢየሱስ ግን የተናገረው ስለ ራሱ ሰውነት ነበር። ከዛም ደቀ መዛሙርቱ ቁጥር 22 ላይ ዮሐንስ ወንጌል 2:22 እንደዚህ ይላል። ስለዚህም ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፉና ኢየሱስ የተናገረውን አመኑ ይላል። ጌታ ኢየሱስ ክርስቶስ እሞታለሁ በሶስተኛ ቀን ደግሞ እነሳለሁ ብሎ የተናገረውን አመኑ። ጌታ ኢየሱስ ክርስቶስ በሶስተኛ ቀን ከሙታን ተነስተዋል። በሞት በሱ ላይ ስልጣን አልነበረውም። ይብን ሲሞት እንኳ ፈቅዶ ነው ነፍሱን ከራሱ እንድትወጣ ያደረገው። እሱም ደግሞ ያደረገው ለኛ ሲል ነው። በሞቱ የሞትን ኃይል ይሽር ዘንድ ሴጣን በእኛ ላይ የነበረውን ስልጣኑን ይሽር ዘንድ በሞታችን በሞቱ ሞቶ እሱ የሞትን ስልጣን የሞትን ኃይሉን ሰበረው። ኢየሱስ ጌታ ነው። ስለዚህ ጌታ ኢየሱስ ክርስቶስ በሞት ላይ ስልጣን ያለው ሁኔታዎችን አይተናል። አልዓዛርን ሲያስነሳ እራሱም ከሞት ተናግሮ ሲነሳ ሞታለሁ በሶስተኛው ቀን እነሳለሁ ብሎ ምን ያህል ስልጣን እንዳለ ጌታ ኢየሱስ ክርስቶስ ተናግሯል። ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ በሞት ላይ ስልጣን ካለው ከኛ የሚጠበቅብን ወገኖቼ አንደኛ ሞትን መፍራት የለብንም። ብዙ ሰው በዚህ ምድር ላይ ሲኖር ትልቁ የሚፈራው ነገር መሞትን ነው። ማንም ሞትን አይፈልጋትም። ብዙ አመት ቢኖር ሰው አይጠግብም። በብዙ አመት ቢኖር መኖርን ይፈልጋል። መሞትን የሚፈልግ ማንም የለም። ነገር ግን መጽሐፍ ቅዱሳችን ሲናገረን ሞትን መፍራት የለብንም። ሞት የሚያስፈራን ወገኖች የጌታ ኢየሱስ ክርስቶስ ከሌለን ብቻ ነው። ጌታ ኢየሱስ ክርስቶስ ያለው ሰው ቢሞት እንኳ ሕያው ይሆናል፣ ከጌታ ጋር ነው የሚሆነው። ጳውሎስ ሲናገር ስጋችን ቢሞት ከዚህ እንኳ ቢለይ ከጌታ ጋር ነው የምንሆነው። Absent from the body present with the Lord ነው የሚለው። እዚህ ነፍሳችን ከስጋችን ሲለይ ከጌታ ጋር ነው የምንሆነው ወገኖቼ። ሞት መሸጋገሪያ እንጂ የሚያስፈራ ነገር አይደለም።
እንዳውም ዳዊት ሲናገር መዝሙር 23 ላይ በሞት ጥላ እንኳ ቢሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል። በሞት ጥላ፣ ዋናው ሞት አይደለም ሞሎ ጥላው ነው የሚያገኘኝ። ዋናው ሞት ኢየሱስ ስለኛ ሞቶልናል፣ ዋጋ ከፍሎልናል። በደሙ ኃይል የሞትን ኃይል እኛ መሞት ሲገባን፣ እኛ ዋጋ መክፈል ሲገባን እሱ ከፍሎ በሞቱ እኛን ዋጅቶናል ወገኖቼ፣ ዋጋ ከፍሎልናል። ስለዚህ ዋናውን እሱ ስላገኘው እኛ የሚያገኘን ጥላው ነው። ጥላ አያሳምም። እንግዲህ አንድ ሰው አንድ truck እየሄደ አንድ ሰው ፊት ለፊት ከሆነ truck ኡ ከሄደበት፣ ትልቁ መኪና ከሄደበት ይሞታል። ግን ጥላው ግን ቢያገኘው ጥላው ምንም የሚጎዳ ነገር የለም። ጌታ ኢየሱስ ክርስቶስ ግን ዋናው truck ኡ ሄዶበታል። ዋናው መኪናው ጨፍልቆት ገሎታል። እኛ ግን ዋናው ተሽሮልናል ወገኖቼ። ዋናው የሚያስፈራን በክርስቶስ ኢየሱስ ክርስቶስ ካልሆንን ነው። በክርስቶስ ኢየሱስ ያሉት እነሱ ኩነኔ የለባቸውም፣ ፍርድ የለባቸውም፣ ሞት የለባቸው። ለዘላለም አንሞትም። ስጋችን ሊሞት ይችላል። ነገር ግን ዋናው የሆነ ነፍሳችን መንፈሳችን ከጌታ ጋር ለዘላለም ይኖራል። ስጋችን ደግሞ አንድ ቀን የማይበሰብስ ሆኖ ደግሞ ጌታ ኢየሱስ ክርስቶስ ሲመጣ ደግሞ ይነሳል። ኢየሱስ ጌታ ነው። ስለዚህ ሞትን መፍራት የለብንም። ሞት ልንፈራ የሚገባን ወገኖች የጌታ ኢየሱስ ክርስቶስ ከሌለን ብቻ ነው። ለዛ ነው ዕብራውያን 2:15 ሲናገር ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ ይላል። በሞት ፍርሃት የተነሳ ብዙዎች ይፈሩ ነበር። ጌታ ኢየሱስ ክርስቶስን በሞት ፍርሃት የነበሩትን ነፃ አወጣን። እሱ ሞቶ እኛን ነፃ አወጣን። ኢየሱስ ጌታ ነው። ስለዚህ ሞትን መፍራት የለብንም። ሌላው ደግሞ ስጋችን የሚገድሉትን ሳይሆን እግዚአብሔርን እንፍራ ወገኖቼ። አንዳንድ ጊዜ ሰው ሰውን ይፈራል። ሊገለኝ ይችላል፣ ሊያጠፋኝ ይችላል፣ የሆነ ነገር ሊያረገኝ ይችላል ብሎ ሰውን ሊፈራ ይችላል። በተለያየ ነገር ሊያስፈራው ይችላል ወገኖቼ። ባለስልጣን ከሆነ ሊያስገድለን ይችላል፣ anything ሊያደርግ ይችላል። ነገር ግን ጌታ ኢየሱስ ክርስቶስ ሲናገር ሉቃስ ወንጌል ምዕራፍ 12 ቁጥር 4 እና 5 ላይ ሲናገር መፍራት ያለብን ማን እንደሆነ ይናገራል። ኢየሱስ ጌታ ነው። እናንተ ለወዳጆቼ እላችኋለሁ ስጋን የሚገድሉትን በኋላም አንድስ እንኳ የሚበልጥ ሊያደርጉ የማይችሉትን አትፍራ። እኔ ግን የምትፈሩትን አሳያችኋለሁ። ከገደለ በኋላ ወደ ገሃነም ለመጣል ስልጣን ያለውን ፍሩ። አሁን እላችኋለሁ እርሱን ፍሩ እያለ ይናገራል። ስጋችሁን ከዚህ ምድር ላይ ሊያስወግዱ የሚችሉትን አትፍሩ፣ ነገር ግን ዋናው የምትፈሩትን እነግራችኋለሁ። እሱን ስጋችሁ ከሞተ በኋላ ወደ ገሃነም ሊገታችሁ ሊያወጣችሁ የሚችለውን እሱን እግዚአብሔርን ፍሩ እያለ ይናገራል። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ስጋችንን የሚገድሉትን ልንፈራ አይገባም ወገኖቼ። ነገር ግን ስጋችንን ወደ ገሃነም ከሞትም በኋላ ወደ ገሃነም ወይም ደግሞ ወደ እግዚአብሔር መንግስት ሊያስገባን የሚችለውን ያንን ሊገድልና ሊምር ሊያጠፋ የሚችለውን አምላካችንን እንፍራ ወገኖቼ። ይህ ነው የሚያስፈራው። ኢየሱስ ጌታ ነው። ሌላ ደግሞ ሶስተኛው ደግሞ ቅድምም ብየዋለሁኝ፣ ጌታ ኢየሱስ ክርስቶስን እንመን። ሞትን እንዳንፈራ ከፈለግን ጌታ ኢየሱስ ክርስቶስን እንመን። ጌታ ኢየሱስ ክርስቶስ የማናቅ ከሆነ ሞታችን በሞት የሻረልን ጌታ ኢየሱስ ክርስቶስ ነው። በሞት ላይ ስልጣን ያለው ጌታ ኢየሱስ ክርስቶስ ነው። ስለዚህ ጌታ ኢየሱስ ክርስቶስን ማመን አለብን። በልጁ የሚያምን እንዲድን እንጂ እንዳይጠፋ አንድያ ልጁን እስኪሰጥ እግዚአብሔር ዓለሙን እንዲወዷል። እንዳንጠፋ፣ እንዳንሞት፣ ሞት በእኛ ላይ ኃይል እንዳይኖረው ከሱ እንዳንለይ። እውነተኛ ሞት ወገኖቼ ከእግዚአብሔር መለየት ነው። ስጋችን መሞት ሳይሆን ከጌታ completely ስንለይ ያ የዘላለም ሞት ነው ወገኖቼ። ስለዚህ የዘላለም ሞት እንዳያገኘን ጌታ ኢየሱስ ክርስቶስ ስለኛ ኃጢአት፣ በደል ወደዚህ ዓለም መጥቶ ሞቶልናል። ስለዚህ ይህንን ጌታ ኢየሱስ ክርስቶስን እንመን። እነሱ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። እኛ ለምናምን የዘላለም ሕይወት እንዲኖረን ስልጣን፣ የእግዚአብሔር ልጆች እንድንሆን ስልጣን፣ ከሞት ወደ ሕይወት ነው የተሻገርነው ወገኖቼ። ስለዚህ ሞት በእኛ ላይ ስልጣን አይኖረውም። በጌታ ኢየሱስ ክርስቶስ ካመንን ሞትን ሁሉ ድልን ያደረገ በሞት ላይ ስልጣን ያለው እሱ ስለሆነ ወገኖቼ።
እና ኢየሱስ ጌታ ነው። እና ጌታ ኢየሱስ ክርስቶስ በሞት ላይ ስልጣን በምን በምን እንዳለ አይተናል። አንደኛ ሞትን የሞቱን ሰዎች ሲያስነሳ ከአልዓዛር ጀምሮ ራሱ ሲነሳ ተናግሮ እንደሚነሳ ተናግሮ ሲነሳ ተናግሮናል። ስለዚህ መፍራት ደግሞ ያለብን ጌታ ብቻ እንደሆነ፣ ጌታ ኢየሱስ ክርስቶስ ስልጣን ካለው መፍራት ያለብን ሞትን መፍራት እንደሌለብን፣ እግዚአብሔርን መፍራት እንዳለብን፣ ሌላ ደግሞ ጌታ ኢየሱስ ክርስቶስን ደግሞ የማናምን ከሆነ እሱን ማመን እንዳለብን፣ በተደረገልን ስራ አምነን መቀበል እንዳለብን ጌታ ተናግሮናል። ኢየሱስ ጌታ ነው። ይህን ነው ጌታ የሰጠኝ ቃል። እስቲ እንጸልያለን። ለሚያማችሁ ወገኖቼ በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁ ጫኑ። እግዚአብሔር ደግሞ ታላቅ የሆነ ፈውስን ያደርጋል። ሀሌሉያ። እስቲ እንጸልያለን። እግዚአብሔር አምላኬና መድኃኒቴ ሆይ ስለመጣው ያውና ቅዱስ ቃል ተመስገን። በሞት ላይ ስልጣን ያለ አንተ ኢየሱስ ስለሆንክ ሞት ጌታ መሸጋገሪያ እንጂ ለእኛ በአንተ ለምናምን ምንም የሚያስፈራ ነገር ስላልሆነ ጌታ ኢየሱስ ጌታ ሆይ አሁንም ወገኖቼ በሞት ፍርሃት ያሉ ቢኖሩ እግዚአብሔር ከዚህ ሰዓት ጀምሮ ጌታ ሆይ የሞትን ፍርሃት ሁሉ ከነሱ ላይ እንድታነሳ፣ የሚያስጨንቃቸው ግራ የሚያጋባቸው እግዚአብሔር ትሞች ያለች ትሞታለህ እያለ ድምፁን የሚያሰማቸው ማንኛውም የጨለማ አሰራር የጥልቁ ስራ ሁሉ በኢየሱስ ስም እንዲፈርስ፣ ተጽዕኖ ሁሉ በኢየሱስ ስም እንዲመታ፣ ሬካ ፓላማሲ ማስኬ ፓራ ካላማድያ ሬላ ማሲ ማስኬ ፓራ ካላማድያ በጌታ በኢየሱስ ክርስቶስ ስምና ስልጣን ከዚህ ሰዓት ጀምሮ እግዚአብሔር ሆይ የአስጨናቂ ዘንግ እንዲሰበር፣ ተጽዕኖ ሁሉ በኢየሱስ ስም እንዲፈርስ፣ ተግዳሮቶች ሁሉ ከዚህ ሰዓት ጀምሮ ጸጥ እንዲሉ፣ የሚያማቸው ሁሉ በሽታ ደዌ ሁሉ ከሰውነታቸው ላይ አሁን እንዲነሳ እንዲነቀል፣ እግዚአብሔር ሆይ የፈውስ ኃይል አሁን እንዲያልፍ፣ በመገረፉ ቁስል እኛም ተፈወስን ተብሎ እንደተጻፈ ከዚህ ሰዓት ጀምሮ እግዚአብሔር ሆይ በመገረፍ ቁስላቸው ሁሉ ጌታ እንዲታከም እንዲፈወስ፣ በኢየሱስ በሽታ ሁሉ ከውስጣቸው እንዲነቀል፣ የሰላም አለቃ የናዝሬቱ ኢየሱስ በሰላም በእረፍት ሕዝብን እንድትጎበኝ፣ ጤንነታቸው ሰላማቸው ሁሉ እንዲበዛ፣ እረፍታቸው እንዲበዛ እግዚአብሔር አባት ሆይ አንተ አልፈ ወገኖቼን እንድትዳስሳቸው፣ ግራ የሚያጋባቸውን ሁሉ ከነሱ ላይ እንድታንከባልል እንድታነሳ እኔ በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ ተመስገን። ወገኖቼን ስለነካ ስለዳሰስካቸው ሁሉ ተባረክ። በጌታ በኢየሱስ ስም አሜን። ኢየሱስ ጌታ ነው። አንድ ጥሪ ደግሞ ሳላቀርብ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን የግሌ አዳኜ አምላኬ ጌታ ያርጌ እቀበላለሁ፣ ከሞት ፍርሃት ነጻ መውጣት እፈልጋለሁ፣ ሞትን እፈራለሁ የምንል ወገኖች የሞት ማምለጫው ከሞት ማምለጫ ከሞት ፍርሃት መዳኛው አንድና አንድ ብቻ ነው፣ ጌታ ኢየሱስ ክርስቶስ ነው። በሞት ላይ ስልጣን ያለው ኢየሱስ ብቻ ነው ወገኖቼ። ኢየሱስ ክርስቶስን ጌታዬ አምላኬ አድርገን ስንቀበል በእውነት መንፈስ ቅዱስ በእኛ ላይ ያድራል፣ ያትምልናል፣ ሕይወት እንዳለን ይናገራል፣ ይመሰክርልናል። የእግዚአብሔር ልጆች እንድንሆን እንደሆንን ይናገረናል ወገኖቼ። ከዛ በኋላ ሞትን አንፈራም፣ እናውቃለን። ብንሞት እንኳ ከጌታ ጋር እንደምንኖር እናውቃለን። ውስጣችን ያውቃል፣ መንፈሳችን ይረዳል ወገኖቼ። ስለዚህ ይህንን ጌታ እፈልጋለሁ እቀበላለሁ የምንል ለነገ አናስተላልፍ። ነገ የኛ አይደለችም፣ ዛሬ ግን በእጃችን አለች። የመዳን ቀን ደግሞ ዛሬ እንጂ ነገ አይደለችም። ይህንን ጌታ መቀበል ለምንፈልግ ወገኖቼ ከኔ ጋር የምለውን ትላላችሁ። ከዛ ደግሞ ጸልይላችኋለሁ። ሀሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ፣ ንጉስ፣ ካህን አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌን ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ። አባቶ ይህንን የጸለዩ ወገኖቼ ሁሉ ይባረኩ። ዘመናቸው፣ ሕይወት ነፍሳቸው ሁሉ ይባረክ። መውጣት መግባታቸው ሁሉ የተባረከ ይሁን። ተጽዕኖ ሁሉ ከነሱ ላይ ይነሳ። እግዚአብሔር አምላኬና ፈጣሪ ሆይ ከዚህ ሰዓት ጀምሮ ጌታ ሆይ ሰላምን እረፍትን እንድሰጣቸው፣ የሞት ፍርሃት ሁሉ ከነሱ ላይ እንዲነሳ፣ እግዚአብሔር ሆይ በአንተ ሕያው እንደሆኑ እያወቁ ደስ እያላቸው አንተን እንዲያመልኩ፣ ለአንተ እንዲኖሩ፣ አንተን እንዲፈሩ፣ እንዲታዘዙ እንድትረዳቸው፣ አንተን ወደሚያውቅ ወደ ትክክለኛ ቤተ ክርስቲያን መርተህ እንድትወስዳቸው፣ እንድታስተምራቸው፣ እንድታሳድጋቸው፣ እግዚአብሔር ሆይ ከክፉ ሁሉ ደግሞ እንድትጠብቃቸው እኔ በኢየሱስ ስም ጸለይኩኝ።
እነዚህን ወገኖቼ ለአንተ ለአምላኬ አሳልፌ የሰጠው ስለነበረን ጊዜ ሁሉ ተመስገን። በሞት ላይ ስልጣን እኔ ነኝ ያለንከን ስላልከን ጌታ ኢየሱስ ክርስቶስ ሆይ አመሰግናለሁ። ስለ እኛ ዋጋ ስለከፈልክ፣ ስለ እኛ ስለሞትክ፣ ስለ እኛ ደግሞ ከሞት ተነስተ በአብ ቀኝ ስላለ፣ እንደገና ደግሞ ጌታ ሆይ ስለምትመጣ፣ እኛንም ደግሞ ወደ አንተ ስለምትወስደን አባት ሆይ አመሰግንሃለሁ። ሳምንቱን ጊዜያችንን፣ መውጣት መግባታችንን፣ ህይወት ነፍሳችንን ሁሉ ለአንተ አሳልፌ የሰጠው። ይህንን የሰሙ ወገኖቼ ሁሉ ይባረኩ። ዘመናቸው፣ ህይወት ነፍሳቸው ሁሉ እየተባረከ ይሁን። ጌታ ሆይ ተመስገን። በጌታ በኢየሱስ ስም አሜን። ኢየሱስ ጌታ ነው። እንግዲህ ጌታ ተናግሮናል። በሞት ላይ ስልጣን ያለው ጌታ ኢየሱስ ክርስቶስ እንደሆነ ተናግሮናል። ስለዚህ ከሞት ኢየሱስ ተነስቷል። እኛም ደግሞ ከእሱ ጋራ ለዘላለም ወገኖቼ እንኖራለን። ሀሌሉያ። ጌታ ስሙ ይባረክ። እንግዲህ በሚቀጥለው ጊዜ በህይወት ምኖር ጊዜውን ጌታ ቢሰጠኝ ደግሞ በሌላ ሀሳብ በሌላ ቃል ወደ እናንተ ቀርባለሁ። ጌታ ኢየሱስ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። ሳምንቱ ጊዜያችሁ ሁሉ ጌታ ኢየሱስ ይባርክላችሁ። አሜን።